ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው መርሃ ግብራችን ልዩ ልዩ መረጃዎችን ወደ እናንተ የምናደርስ ይሆናል። ማለትም በአራቱም ዞኖች የተለኮሰው የህልውና ትግል፣ በአማራ ክልል ላይ የተቀጣጠለው የህልውና ትግል በዛሬው ዕለት ስላስመዘገባቸው ድሎች፣ ተጋድሎች በዝርዝር ወደ እናንተ የማደርስ ይሆናል። ከዚህ ውጭ ከመከላከያ የደረሰ የተላከ መልእክት አለ፣ የቪዲዮ መልእክት። እሱንም ወደ እናንተ አቅርቤ በሱ ጉዳይ ላይ ያለኝ ምልከታም አብሬ የምጨምር ይሆናል። በተረፈ አሁን አሁን በ social media ላይ እየወጡ ስላሉ የድምፅ ቅጂዎች ዙሪያም የራሴን ምልከታ የማቀርብ ይሆናል። እናም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። የጠለስ ቲዩብን sticker ኦች በመግዛት፣ subscribe ያላረጋችሁ ወገኖች subscribe በማድረግ እና ዝግጅቶችንም like፣ share በማድረግ ለሌሎችም እንድታጋሩ በዚህ አጋጣሚ ማሳሰብ እወዳለሁኝ። ይህም ብዬ ወደ መጀመሪያው ርዕሰ ጉዳይ ሲሸጋገር እንግዲህ በዛሬው ዕለት የአማራ የህልውና ትግል በአዲስ መልክ ተቀጣጥሎ የወጣበት ዕለት ነው ማለት ይቻላል። ባለፉት ጊዜያት ውስጣዊ ችግሮች ላይ ትኩረቱን አድርጎ የውስጥ ችግሮቹን ሲፈታ የነበረው እንዲሁም አዳዲስ ሰልጣኞችን ሲያስመርቅ እና ራሱን ሲያዘገጃጅ የነበረው ፋኖ በአሁኑ ሰዓት ላይ እጅጌውን ሰቅስቆ ወደ ትግል ገብቷል። ይሄ ደግሞ በተወሰኑ ዞኖች ብቻ ሳይሆን በአራቱም ዞኖች በሚባል መልኩ የተናበበ ትግል ለኩሶ ጠላትን እያርበደበደው ነው። በዚህም መሰረት አርበኛው መከታው ማሞ የሚመራው የሸዋ ጠቅላይ እዝ የመሐመድ ቢሆነኝ ክፍለ ጦር ማለት ነው፣ ዛሬ ባደረገው እጅግ መራር የሆነ ተጋድሎ ጣርማ በርን፣ ደብረ ሲናን፣ አርበንያን እና ሰላ ድንጋይን የመሳሰሉ ከተሞች መቆጣጠር ችሏል። ከዚህ ባለፈም በደብረ ብርሃን ዙሪያም ከፍተኛ ተጋድሎ ሲያደርግ ነበረ። ቀየት ላይ መንዝ ሞላሌም አካባቢ ተመሳሳይ ተጋድሎ ሲደረግ ውሏል እና ደብረ ብርሃን ዙሪያ ወይም ደብረ ሲና ጣርማበር በተደረገው ተጋድሎ ፓሪስ ላይ የጠፉት አትሌቶች አርመኒያና ጣርማበር ላይ ተገኝተዋል። ማራቶኑን በ10,000 ሰዓት ሲሮጡ ታይተዋል። ይሄንን እያጋነንኩኝ ወይም እየቀለድኩኝ እንዳይመስላችሁ፣ እውነት ነው ማለት ነው። እና እድለኛ የሆነው የማራቶን ርቀትን በ10,000 ሰዓት ሩጦ ሲያመልጥ፣ እድለኛ ያልሆነው ግን እዛው ቀልጦ ቀርቷል። እና ዛሬ እነ አርበኛ መከታው ማሞ በምርኮ የተንበሻበሹበት ቀን ነው ማለት ይቻላል። ይህንንም የሰሙ የመከላከያ አዛዦች በጣም ብዛት ያለው የሰው ኃይል በአሁኑ ሰዓት ላይ ከደብረ ብርሃንና ከአዲስ አበባ ወደ ስፍራው እያጓጓዙ መሆኑ ታውቋል። እና አዲስ ኃይል እየመጣ ቢሆንም፣ ከባድ መሳሪያ ጭኖ ተሸክሞ እየመጣ ቢሆንም፣ የገባውን ኃይል ግን ዛሬ እጅግ የሚገርም ጉዳት አድርሰውበታል። እነ መከታው ማሞ በትጥቅ የተንበሻበሹበት ቀን ሆኖ አልፏል። በተረፈ እስከዚህ ሰዓት ድረስ እነ ጣርማበር፣ ደብረ ሲና፣ አርመኒያ፣ ሰላ ድንጋይና የመሳሰሉ ከተሞች በፋኖ ቁጥጥር ስር ውለዋል እና ወደ ደሴ መሄድም ሆነ ከደሴ ወደ አዲስ አበባ መምጣት አይቻልም። ዛሬ መንገድ ዝግ ነው። ሙሉ ለሙሉ ፋኖ መንገዱን ብቻ ሳይሆን ከተሞችንም ተቆጣጥሮ እየወቃው መሆኑን ያገኘነው መረጃ ያመለክታል። ይህንም ብዬ ወደ ጎጃም ሲሸጋገር ጎጃም እንግዲህ በትናንትናው ዕለት ደብረ ወርቅ አካባቢ ያለውን ጠላት እምሽክ አድርጎ በልቶ ደብረ ወርቅን መቆጣጠሩ ይታወቃል። ከዚህ ባለፈም ከነሐሴ 7 ጀምሮ የፌዴራል መንገድ ሙሉ በሙሉ መዘጋት አለበት ብሎ ትዕዛዝ ባዘዘ መሰረት ወደ ባህር ዳር የሚወስዱ መንገዶች ወይም ከባህር ዳር ወደ አዲስ አበባ የሚመልሱ መንገዶች ሙሉ በሙሉ ተዘግተዋል። በትናንትናው ዕለት ደግሞ የውስጥ መንገዶች፣ ፒስታ መንገዶች፣ ገረገንቲ መንገዶች መዘጋት አለባቸው በማለቱ የተነሳ ፋኖ ህዝቡ ወጥቶ በድንጋይ በእንጨት መንገዶችን እንደዘጋ ያገኘነው መረጃ ያመለክታል። በዛሬው ዕለት ደግሞ ከቀኑ 7 ሰዓት ጀምሮ በባህር ዳር ከተማ የሚካሄድ ኦፕሬሽን ስላለ ከአካባቢ ብዙ ማትራቅ በማለት የእንቅስቃሴ ገደብ መጣላቸው ይታወቃል። እና ከዚህ ጋር በተያያዘም የልጆቹን ትዕዛዝ ሰምቶ የባህር ዳር ህዝብ በምታዩት መልኩ ቤቱን ዘጋግቶ፣ ሱቁን ዘጋግቶ፣ ቢሮውን ዘጋግቶ የፋኖችን መምጣት እየተጠባበቀ ይገኛል። እና እኔ ከዚህ በላይ እንግዲህ መንግስት መሆን በምን አይነት መልኩ ሊገለጽ እንደሚችል አላቅም።
Even እኮ ብአዴን አሁን መንግስት ነኝ እያለ ክልል ውስጥ በ V8 በ guard ተከቦ የሚንቀሳቀሰው ኃይል እኮ አሁን ላይ ፋኖ የሚያዛቸውን ትዕዛዞች እሱ ቢያዝ እኮ ተፈጻሚ ሊሆኑ አይችሉም። ብአዴን የባህር ዳርን ህዝብ ከቤትህ እንዳትወጣ ብሎ ትዕዛዝ ቢያስተላልፍ ሊሰሙት አይችሉም። መንገድ ዝጋ ብሎ ቢያዝ የሚሰማው አካል ሊኖር አይችልም። ራስህ መተህ ዝጋ ነው የሚሉት። ማንም ሊዘጋለት አይችልም። ይሁንና ፋኖ ግን አሁን ላይ የባህር ዳርም ሆነ የጎጃም አጠቃላይ አማራ ህዝብ አጠቃላይም እንደ መንግስት እየቆጠረው በመምጣቱ የተነሳ መንገድ ዝጋ ሲባል በፍጥነት ሂዶ መንገድ ይዘጋል። ቤትህን ዘግተህ ቁጭ በል ሲለው ቁጭ ይላል። በከተማ ውስጥ ያለውን እንቅስቃሴ የሚመለከት መረጃ ድረስ ተብሎ ሲጠየቅ መረጃ ያደርሳል። ቀለብ አምጣ ሲባል ቀለብ ይሰጣል። ለምን? ይህ እነዚህ ፋኖች ከጉያው ከራሱ አብራክ የወጡ ስለሆኑ፣ የራሱ ልጆች ስለሆኑ፣ እየታገሉ ያለው ለሱ ህልውና፣ ለሱ ደህንነት፣ ለሱ የሀገር ባለቤትነት መሆኑን ስለተገነዘበ ባህር ዳርም በተመሳሳይ መልኩ ዛሬ የወረደላትን ትዕዛዝ በሰዓታት ውስጥ ተፈጻሚ አድርጋ ሱቆቿን ዘግታ፣ ቢሮዎቿን ዘግታ፣ ድርጅቶቿን ዘግታ የፋኖችን መምጣት እየተጠባበቀች ትገኛለች። ከዚህ ጋር በተያያዘ እንግዲህ ጎጃም ላይ በጣም በርካታ ድሎች ተመዝግበዋል። በየአካባቢው፣ በየቀበሌው፣ በየወረዳው ያለውን ሰራዊት እየቆረጡ፣ እያስቀሩ፣ እየዋጡ፣ ትጥቁንም እየተቀበሉት እየማረኩትም መሆኑን ያገኘነው መረጃ ያመለክታል። እንግዲህ እናም በቀጣይ ጠቅለል ያለ መረጃ እንደሚለቀቅ መገመት አይከብድም። ከዚህ ውጭ ግን ፋኖች በዛሬው ዕለት ያው ባህር ዳር ለመግባት ተናግረው ነው እየመጡ የነበረው። ለመግባት በዙሪያ ሲያንዣብቡ የነበረ ቢሆንም አገዛዙ ከጎንደር አካባቢ ታንክና ብረት ለበስ ተሽከርካሪዎችን አምጥቶ በየስፍራው መጥመዱ ታውቋል። ያው ከርቀት እንግዲህ ፋኖዎች እንዳይገቡ ከርቀት ለመደብደብ መሆን አለበት። ስለዚህ ፋኖዎች ይሄ መረጃ ካልደረሳቸው እንዲደርሳቸው ማድረግ ያስፈልጋል። ወንድሞቻችን በቃላችን መገኘት አለብን ብለው ዋጋ እንዲከፍሉ አንፈልግም። በተጠና ስልታዊ በሆነ መንገድ እንዲንቀሳቀሱ ነው የምንፈልገው። ለዛሬ ያስመዘገቡት ድል ቀላል አይደለም። በቃ የባህር ዳር ሕዝብ ከነሱ ጎን መሰለፉን መንግስት መሆናቸውን ማሳየት ችለዋል። ከዛ ውጭ ግን በቃላችን መገኘት አለብን በሚል አስተሳሰብ የመድፍ ሰለባ እንዲሆኑ አንፈልግም። እንግዲህ አገዛዙ አለኝ የሚለው ይህንን ከርቀት የሚተኩስ ከባድ መሳሪያ ነው። ከዛ ውጭ እግረኛው ምኑ ምኑ ትርጉም እንደሌለው ገብቶታል፣ ድሮኑም ጭምር። ፋኖች እየተበታተኑ በርቀታቸውን ጠብቀው የሚጓዙ በመሆናቸው የተነሳ የድሮንን አገልግሎት ከጥቅም ውጭ አድርገውበታል። ስለዚህ ታንክና የተለያየ ብረት ለበስ ተሽከርካሪዎችን ጠምዶ ከርቀት ለመተኮስ በዝግጅት ላይ ስለሚገኝ ወንድሞቻችን ተገቢ ካልሆነ ዋጋ ከመክፈል ራሳቸውን መከላከል ይገባቸዋል ማለት እፈልጋለሁ። ከዚህ ውጭ የቢትወደድ አያሌው መኮንን ብርጌድ ሰሜን አቸፈር ቋንዝላ ላይ ትልቅ ታሪክ ማስመዝገቡ ተሰምቷል። Even ቋንዝላን ተቆጣጥሮ ደስታውን ሲገልጽ የሚያሳዩ ፎቶዎችም ወጥተዋል። የትጥቅ በምርኮ ያገኙትም ትጥቅ በውስጥ ተልኮልናል። ግን እንደዚህ አይነት ነገሮችን በፎቶ እና በቪዲዮ ለመዘገብ የዩቲዩብ ሕግ እየፈቀደ አይደለም። በርካታ ወገኖችን ከግንባር የሚላኩላቸውን፣ ከጦር ሜዳ የሚላኩላቸውን ምስሎች በመለጠፋቸው የተነሳ ነው ዩቲዩብ ቻናላቸው እየወረደ እየተዘጋባቸው ያለው ማለት ነው። እና የዚህ አይነት አደጋ ለማስተናገድ ስንል እዚህ ጋር ማቅረብ ባንችልም በጣም በርካታ ምርኮ ማግኘታቸውን ያገኘነው መረጃ ያመለክታል። በተመሳሳይ መልኩ ወደ ጎንደር ስንሸጋገር የአማራ ፋኖ በጎንደር ስላደረገው ተጋድሎ በአርማጭሆ አካባቢ በአርበኛ ሲሳይ አሸብርና አርበኛ አንተነህ ጥምረት በተካሄደ ኦፕሬሽን መከላከያ ላይ ከፍተኛ ጉዳት መድረሱ ታውቋል። እና ከዚህ ጋር በተያያዘም አንድ ድሽቃ በዛሬው ዕለት ገቢ የሆነ ማለት ነው። አንድ ድሽቃ፣ አራት ብሬን፣ ሶስት ስናይፐር እና ከ50 በላይ ክላሽንኮቭ ገቢ አድርገዋል። አርማጭሆ ምድር ላይ አሽሬና ደጋው እንዲሁም በጭልጋ አካባቢ በተደረገው ትንቅንቅ ይህንን ገቢ ቢያደርጉም አሁንም ላይ ፍልሚያው ተጠናክሮ መቀጠሉን ያገኘነው መረጃ ያመለክታል። ልክ እንደዚህ ሁሉ የአማራ ፋኖ ጎንደር ዕዝ ናደው ብርጌድ ጅብጅባ ተራራ ላይ የጠላትን ኃይል እያደባየው መሆኑን ያገኘሁት መረጃ ያመለክታል። ከ3 ቀን በፊት የተመሰረተው ይህ ብርጌድ ከአሁን በፊት ከአይሸሽም ብርጌድ እና ሌሎች ሻለቃዎች ጋር በማጣመር አስደማሚ ድሎችን በመቀዳጀት ቀጠናውን ያስደመመ ብርጌድ ነበረ።
ከጨዋሂት በቅርብ ርቀት በሚገኘው ጅብጅባ በአሁኑ ሰዓት ላይ ከፍተኛ ተጋድሎ እያደረገ መሆኑን ያገኘሁት መረጃ ያመለክታል። ወሎም ላይ በተመሳሳይ መልኩ የነ ሻለቃ ድርሳን እነ ምሬ ወዳጆ ተመሳሳይ ኦፕሬሽን ለማካሄድ ዱብ ዱብ እያሉ መሆኑን ያገኘነው መረጃ ያመለክታል። እንግዲህ ፋኖዎች ተነጣጠሉ፣ ተለያዩ ተብሎ ሲታሰብ አሁን ላይ በጣም የተናበበ፣ በጣም እርስ በርስ የሚመጋገብ ትግል ለኩሰው ከፍተኛ ድል እያስመዘገቡ ነው እና ይሄ ሊበረታታ ይገባል። በተረፈ ትናንት በሻለቃ ድርሳን ዙሪያ የሰጠሁት አንድ መረጃ ነበረ። ይኸውም በእነ እስክንድር የሚመራው ፋኖ ምክትል መምሪያ አዛዥ አድርጌ ሹሚያችኋለሁ በማለት መግለጫ ሰጥቶ ነበር። እነ ሻለቃ ድርሳን ብርሃኔ ግን ይሄንን እኛ ሳንሰማ ሳይነገረን ሆን ተብሎ የእኛንም ስም ለማጠልሸት የአማራንም ስሜት ለመጉዳት ተብሎ የተለቀቀ ውዥንብር ነው፣ ሹመቱን አልቀበለውም በማለት ተናግሯል። እንግዲህ አንድን ሰው ከመሾም በፊት ፍላጎቱን መጠየቅ ያስፈልጋል። እኛ ጋር መስራት ትፈልጋለህ ወይ ተብሎ መጠየቅ ያስፈልጋል። ብር ስላለ ሁሉ እኮ ሁሉንም ልትቀጥረው ሁሉንም ልታሰራው አትችልም። ይሄ ጉዳይ እኔም ላይ ስለደረሰብኝ ብር ብቻ ሰዎች በዚህ ምድር የሚኖሩት ለብር ብቻ አይደለም፣ ለብዙ ነገር ነው የሚኖሩት። ህዝባዊ ፍቅር የሚባል አለ፣ ዓላማ የሚባል አለ እና ከብር በላይ የሚበልጡ ልዩ ልዩ ዓላማዎች አሉ። ስለዚህ አንድን ሰው ሹመት ከተሰጠው ብር ከተሰጠው ምን ይፈልጋል ብሎ ያንን ሰው የተፈጠረለትን ዓላማ ማንኳሰስ ልክ አይደለም፣ ልክ አይደለም። የፋኖን ዓላማ በዛ ልክ ማንኳሰስ ተገቢ አይደለም እና አንድ ሹመት ከመስጠት አስቀድሞ ሰውየውን መጠየቅ፣ ፍላጎቱን ማማከር ምናምን ያስፈልጋል። ከዛ ውጭ ግን ብር ከተከፈለው ስልጣን ከተሰጠው ምንም አያመጣም በሚል ስምን አካቶ መዘገብ ልክ አይደለም። እኔ በጣም ይህንን በተጨባጭ መረጃ ነው መናገር የምፈልገው። ሁሉም ሰው ይህን የአብይ አህመድን አስተሳሰብ አስወግዶ፣ አብይ አህመድ እርካብና መንበር በሚለው መጽሐፉ ላይ ሰዎች ጥቅመኛና ራስ ወዳዶች ናቸው፣ ስለዚህ በጥቅማቸው ሂድባቸው፣ ከዛ በጥቅማቸው ሂደህ ካንበረከካቸው በኋላ በሬ ሆይ ሳሩን እንጂ ገደሉን መቻየ ብለህ ገፍትረህ ጣላቸው የሚል አመለካከት አለ። የዚህ አይነት አመለካከት እዚህኛውም አካል ላይ ያለው ሁሉም ሰው ለገንዘብ እንደሚገዛ፣ ሁሉም ሰው በገንዘብ እንደሚገዛ ማሰብ ልክ አይደለም፣ ልክ አይደለም እና ሊስተካከል ይገባል። ዞሮ ዞሮ ግን ሻለቃ ድርሳን ይህን ጉዳይ እኔም ማውቀው አይደለም፣ የምቀበለው አይደለም። ሲጀመር እዛ ጋር ገብቼ ስልጣን ልረከብ ቀርቶ አደረጃጀቱ ላይ እነሱ አደረጃጀት ላይ ጥያቄ አለኝ የሚል መግለጫ መስጠቱን መናገር ፈልጋለሁ። ይህንም ብዬ እንግዲህ የፋኖች ጉዳይ ያለውን መረጃ ካደረስኩ በኋላ ከመከላከያ የተላከ አንድ መልእክት በውስጥ ተላከልኝ እና ይሄ መልእክት በጣም የሚመስጥ ሆኖ ስላገኘው ወደ እናንተ ላደርሰው ወደድኩ። እስኪ ተከታትለን እንመለስ፣ አይተነው እንመለስ።
መከላከያ ሰራዊት እንደ ሰራዊት አይደለም አቋሙ፣ already የሞተ ጉዳይ ነው። ምናልባት 10 15 የሚሆኑ ሮኬቶችን አሰልፎ የሚያሳይበት ሁኔታ አለ። ያ ምናልባት የሰው ኃይል ከሌለ፣ የጦር መሳሪያ ጋጋታ፣ የጠራ special force ከሌለ እንደሚባለው አይደለም። ሁሉም ነገር ውሸት ነው እና ኢትዮጵያውያን ጠንካራ ኃይል የሚመጣው ጠንካራ የሆነ ጥሩ የሆነ አመለካከት ያለው የፖለቲካ ስርዓት ሲገነባ፣ የፖለቲካ ስርዓቱ በሞተበት ሁኔታ ጥሩ የሆነ ሰራዊት፣ ጥሩ የሆነ አመለካከት ያለው ጦር ይገነባል ማለት ውሸት ነው እና ከዚህ ስርዓት የምትጠብቁ ካላችሁ ይህ ስርዓት የሞተ ስርዓት ነው። ለምን መከላከያ ውስጥ ሆንክ፣ ለምን መከላከያን ለቀህ አትወጣም የምትሉ ልትኖሩ ትችላላችሁ። መከላከያ ውስጥ መኖሬ የራሴ ምክንያት ስላለኝ፣ ምክንያቱም በመከላከያ ሰራዊት ውስጥ እየተደረገ ያለውን በህዝባችን ላይ በተለይ ሀገር ፍቅር ሀገር ወዳድ የሆነውን ማህበረሰብ እንዲጠፋ ተብሎ ህገ መንግስት ተጽፎ ተደንግጎ አዋጅ ጸድቆለት በዚህ ተግባር እየተደረገም ይገኛል በዚህ ወቅት። እና ይህን ህዝብ ለመታደግ የኔ እዚህ ውስጥ መሆንም አንድ ምክንያት አለው እና ውድ ኢትዮጵያውያን ምናልባት ቀኑ ሊለያይ ይችላል እንጂ ዛሬ እና ነገ ዛሬ ተረኛ የሆነው ማህበረሰብ፣ ዛሬ ግፍ የሚፈጸምበት ማህበረሰብ ነገ እናንተ ላይ እንደሚፈጸም ማወቅ አለባችሁ። ምክንያቱም መጀመሪያ ይህንን ኢትዮጵያ ብሎ የሚያስበውን ማህበረሰብ ማዳከም ማጥፋት ከሆነ ስትራቴጂው ከዛ በኋላ ነው ወደ ሌሎች።
ከመከላከያውን የተላከውን መልእክት እንግዲህ እንደሰማችሁት ነው። ወንድማችን እየነገረን ያለው መከላከያ እንደሚወራለት አይደለም። የሚወራለትን ያህል፣ አብይ የሚፎክርበትን ያህል፣ ብርሃኑ ጁላ የሚሸልልለትን ያህል አይደለም። ጠንካራ ኃይል ያለ መስሏችሁ እንዳትሸወዱ። አብይ አህመድ አንድ ጊዜ ከጠብታ ውሃ እስከ ባህር ውሃ እያለ፣ አንድ ጊዜ MOU እያለ ጎረቤት ሀገር ላይ የሚደነፋው አቅም ያለው መስሎ ለመታየት ነው። እንኳን አይደለም ሌላ ሀገርን ሂዶ ሊወር ቀርቶ ክልሎችን መቆጣጠር የሚችል ኃይል የለውም። ትናንትና ስለ ጠብታ ውሃ፣ ከጠብታ ውሃ እስከ ባህር ውሃ ብሎ documentary ሲለቅ ዋና ዓላማው እዛ አማራ ክልልና ትግራይ ክልል ገብቶ የመሸከው ሰራዊት ገና እንዳልተነካበት በርካታ ኃይል እንዳለው ለመግለጽ ፈልጎ ነው እንጂ ቅንጣት ታክል እርምጃ ለመውሰድ ፈልጎ አይደለም። አሁንም ሶማሌላንድ ጋር ተጨቃጨቀ ያለው የሆነ ትንኮሳ ቢፈጸም የሚከላከል ኃይል ስላለው አይደለም። ብርቱ ጠንካራ መስሎ መታየት ስለሚፈልግ ነው። ጠንካራ ኃይል የሚመጣው ወይም ጠንካራ መከላከያ ኃይል የሚመጣው ጠንካራ የሆነ፣ ጥሩ የሆነ፣ ለሀገር አሳቢ የሆነ፣ መልካም አመለካከት ያለው የፖለቲካ ስርዓት ሲመጣ ብቻ ነው። ደካማ የፖለቲካ ስርዓት ባለበት ሁኔታ ጠንካራ መከላከያ ሰራዊት ሊኖር አይችልም። ይህ ስርዓት ደግሞ እንዳያችሁት ነው፣ የሞተ ነው፣ የበሰበሰ ነው፣ በዘር የከረፋ ነው። ስለዚህ በዘር ላይ የተመሰረተ ስርዓት ባለበት ሁኔታ የሀገር ተብሎ ሊጠራ የሚችል መከላከያ ሊኖር አይችልም። ይህንን ብዬ ስናገር ግን አንዳንድ ወገኖች አለ እሱ የሚናገረውን ነው እያብራራ ያለሁት፣ መከላከያን ለምን አልለቀክም ይሉኛል። መከላከያን ያልለቀቅኩት የራሴ የሆነ ዓላማ ስላለኝ ነው። ከምወጣ ይልቅ ውስጡ የምሰራው ስራ ለወገኔ ከፍተኛ አስተዋጽኦ እንዳለው ስለተረዳሁ ነው። ተረፈ ትናንት በትግራይ ላይ የተፈጸመው ነገር ዛሬ በአማራ ላይ እንደተፈጸመው ሁሉ ዛሬ በአማራ ላይ የሚፈጸመው ነገ በአንተ ላይ የሚፈጸም ነው። ዛሬ ኢትዮጵያ ኢትዮጵያ የሚለውን ኃይል ከመቱ በኋላ ነገ ኢትዮጵያዊ የሚባለውን ሁሉ እንምተው ብለው እንደሚዘምቱበት አትጠራጠር በማለት እጅግ ልብ የሚነካ መልእክት አስተላልፏል። እውነት ነው። ማንም የሚዘግብለት ማንም የሚቆረቆርለት ባይኖርም አብይ አህመድ በስንት ዙር ሲያሰለጥነ የነበረ መከላከያ በአሁኑ ሰዓት ላይ አማራ ክልል ላይ ገብቶ እንደ አፈር ማዳበሪያ ሆኖ እያገለገለ ነው። ይህንን ብለን መናገራችን ቅር ቢያሰኝም እውነት ነው። ምንም ማድረግ አይቻልም። ደግሞ ህዝብን የሚጠላ መከላከያ የሚወድ ህዝብ ሊፈጠር አይችልም። ይሄ መከላከያ ከአንድ ቋንቋ ተናጋሪዎች የተውጣጣ እና ብሎም ደግሞ አማርኛ ቋንቋ የሚናገረውን ህዝብ ለማጥፋት እየተሰማራ ኃይል እስከሆነ ድረስ ሞት ምርጫው ስለሆነ ልታዘንለት አይችልም እንጂ በአማራ ክልል ላይ እጅግ ከፍተኛ ዋጋ እየከፈለ መሆኑ እርግጥ ነው። እና እኔ ሁሌ የምናገረው ነገር አለ። ይሄ መከላከያ እንደ ሀገር እንደ ህዝብ የተናቀ የተጠላ ሰራዊት ቢሆንም ይህን ሰራዊት ግን እንደ አብይ አህመድ የሚጠላ ግለሰብ በኢትዮጵያ ምድር ላይ የለም። የሚያደርገው ጫማ ቅማሉ እኮ በሰውነቱ ላይ እየተንጠበጠበ እኮ ነው። በጣም ከመማራራቸው የተነሳ ክላሻቸውን ሰጥተው በሲጋራ መለወጥ እኮ ሁሉ የጀመረ፣ ሞራሉ የላሸቀ፣ እንክብካቤ ያጣ፣ ሲሞት የሚቀብረው የሌለው፣ ሲቆስል የሚያሳክመው የሌለው በጣም አሳዛኝ ሰራዊት እኮ ነው። እኔ የኦሮሞ ወገኖች ይገባኛል። እዛ ክልል ላይ የምትጠብቁት ግብ አለ፣ ፍላጎት አለ። ይሁንና ያ ግብና ፍላጎት እየተሳካ ለመሆኑን ተረድታችሁ ወንድሞቻችንን አታስገድልብን ማለት የምትጀምሩ መቼ ነው? ሊገል የሄደው ሰራዊት ተገሎ እየቀረ ነው። እንዳሰባችሁት አይደለም። የኦሮሞ elite እንዳሰባችሁት አይደለም። ስለዚህ የታሰበው ነገር ከከሸፈ ደግሞ ወንድሞቻችሁ በዛ ልክ የውሻ ሞት እንዲሞቱ ልትፈቅዱ አይገባም። ለምንድን ነው መንግስታችሁን ከዚህ በላይ ወንድሞቻችን እንዲያልቁ አንፈልግም ብላችሁ የማትገስጹት? ለምንድን ነው? ይገባኛል፣ ፍላጎታችሁ ይገባኛል። አማራ ላይ ያላችሁ interest ይገባኛል። ያ interest ግን ሊሳካ አልቻለም። Plus ደግሞ ሌላውን ከማውደም አስተሳሰብ ወጥታችሁ ራሳችሁን ስለመጥቀም የምታስቡት መቼ ነው? ስለ መግደል ማሰቡን ትታችሁ ስለ መውለድ የምታስቡት መቼ ነው? ሌላውን ስለ መጉዳት መመኘት ትታችሁ ራሳችሁን ተጠቃሚ ስለማድረግ የምታስቡት መቼ ነው? ከዚህ አስተሳሰብ የምትላቀቁት መቼ ነው?
በምንስ ተአምር እንደ ሀገር ልንኖር እንችላለን? እንችል እኮ በፍጹም እኮ የሚሆን አይደለም። At least ከእናንተ ስርዓት ይልቅ ህወሓት በጣም የተሻለ ስርዓት ነበረ። ለምን ቢባል ወደ መጨረሻ አካባቢ በቃ ራሱ ዝርፊያው ላይ ራሱን መጥቀም፣ ቤተሰቦቹን መጥቀም ምናምን ላይ ተሰማርቶ ነበር። እናንተ ጋር ያለው ተጣርሶ ግን በጣም የሚገርመው አማራው ጥቅሙን ሁሉ አሳልፎ ቢሰጣችሁ እንኳ ህይወቱን አሳልፎ ካልሰጣችሁ አይጥማችሁም፣ አይጥማችሁም። ቪላ ሰርታችሁ የአማራን ጎጆ ካላፈረሳችሁ እርካታ አይሰማችሁ። V8 እየነዳችሁ የአማራን ባጃጅ ካልነጠቃችሁ ደስታ አይሰማችሁ። እና በዚህ አይነት አስተሳሰብ ተይዞ እንዴት አንድ ሀገር ውስጥ ልንኖር እንችላለን? ደግሞ ዛሬ እየተፈጠረ ያለውን የአማራ ትውልድ አትመለከቱም ወይ? በህዝብ ቁጥር ብንበልጥ እንጂ ከእናንተ የምናንስ አይደለንም፣ አይደለንም። ዛሬ economical ጦርነት ቢከፈትብንም economically ም ቀላል ህዝብ አይደለንም። በአስተሳሰብ፣ በእውቀት፣ በብልሃት በነዛ ሁሉ ቀላል ህዝብ አይደለም። እና ይህ ትልቅ ህዝብ ላይ ዛሬ የምትፈጽሙት ነገር ነገ እጥፍ ሆኖ እንደሚመለስ እንዴት መረዳት አቃታችሁ? እንዴት አቃታችሁ? ግልጽ በሆነ ሁኔታ እኮ ትናንትና ትግራይ ጦርነት ላይ አማራው አላገዘም ምናምን ምናምን እያላችሁ ስትዘበዝቡ ነበር። ዛሬ እኮ ግልጽ በሆነ ሁኔታ ከአንድ ቋንቋ ተናጋሪ የተውጣጣ ሰራዊት አማራ ክልል ላይ አሰማርታችሁ ልክ በወሎ የሚመራው ሉባ ቤተ አማራን ተቆጣጠረው፣ እንትና አንጎትን፣ እንትና ምድረገኝን፣ እንትና ቢዘንን ተቆጣጠረው ተብሎ በ15ኛ 16ኛ ክፍለ ዘመን እንደተጻፈው ሁሉ ተመሳሳይ እኮ ድርጊት ነው እየፈጸማችሁ ያላችሁት። ልዩነቱ ዛሬ ይህን እያደረጋችሁ ያላችሁት ስልጣን ይዛችሁ ነው። ዛሬ ይህን እያደረጋችሁ ያላችሁት የመከላከያ ልብስ ለብሳችሁ ነው። ያም ሆኖ ግን ክብር ለፋኖቻችን ይሁን፣ ክብር ለጀግኖቻችን ይሁን። የአማራ ሕዝብ እንደ ሕዝብ ልታጠፉት አቅዳችሁ ነበረ። ልጆቹ አተረፉት። ከሞት መንጋጋ ነጥቀው አወጡት። ያም ብቻ አይደለም፣ ሊገድል የገባውን ኃይል እዛው ውጠው አስቀሩት። ክብር ለፋኖቻችን ይሁን። ክብር ፋኖችን ላስነሳው ፈጣሪ ይሁንና ያሰባችሁት አልተሳካም። ስለዚህ ወንድሞቻችሁን ወደ አማራ ክልል እያስገባችሁ በከንቱ አትግደሏቸው። አማራ አይደለም እየገደላችሁ ያለው፣ እናንተ ናችሁ እያስገደላችኋቸው ያላችሁት። እና ወንድማችን ያስተላለፈው መልእክት በጣም በጣም እውነተኝነት ያለው መልእክት ነው። ደካማ ስርዓት ባለበት ሁኔታ ጠንካራ ሰራዊት ሊኖር አይችልም። ይህ ሰራዊት ደግሞ ያለ ከመስሏችሁ ከሆነ ተሳስታችኋል። ተበልቶ አልቋል። እርግጥ ነው አሁን ከ IMF ምናምን የመጣ ብድር ስላለ፣ plus ደግሞ ኦሮሚያ ክልል ላይም ጋቸና ሲርና ምናምን ምናምን በሚል አሁን ወጣቱን የማሰልጠን ስራ የተጀመረው ሰራዊቱ ስላለቀ ነው። እና በቀጣይ የታሰበ ነገር አለ። ይሄ ጋቸና ሲርና ተብሎ የሰለጠነው ወጣት ቀጣይ ከ IMF በሚመጣው ብድር ትጥቅ ገዝቶ በነፍስ ወከፍ የኦሮሞ ወጣት ለማስታጠቅ ስርዓቱ አቅዷል። በነፍስ ወከፍ። ይሄ በተጨባጭ መረጃ ነው። እንደውም ቀጣዩ ፕሮግራሜ በዚህ ላይ የተመሰረተ ነው የሚሆነው እና ወደዛ ለመግባት አቅዷል። በተረፈ ግን እስካሁን የገነባው ሰራዊት ያ በልዩ ኃይል በስንት ዙር የተመረቀው የመከላከያ ልብስ እየለበሰ አማራ ክልል ቢገባም ሸኔ የተባለ አማራዎችን ሲገል የነበረው፣ እስቲ ደግሞ ዛሬ ከክልሉ ውጭ ያለውን ተውና ክልሉ ውስጥ ያለውን ሂድና ግደል ተብሎ ቢላክም ጀግኖቹ የአማራ ልጆች ደቦሎቹ ፋኖቹ ውጠው አስቀርተውታል ማለት ፈልጋለሁ። እና እነዚህም ጀግና ፋኖች የድምፅ ቅጅ በማንኳተት አሁን ዛሬም ተጀምሯል። በአራቱም ዞን ላይ በመላው አማራ ክልል ላይ ትግሉ ሲቀጣጠል እከሌ የተናገረው፣ እከሌ የተናገረው የድምፅ ቅጂ ምናምን እያሉ መወርወር ተጀምሯል። እና እንደዚህ አይነት ነገሮችን እኔ የሚያራግቡ ሰዎች በአሁኑ ሰዓት ላይ ስንት የሚዘግብ ነገር ባለበት እንትና ያወራው ዝናቡ ያወራው እንትና ያወራው ስለ እንትና የተናገረው የሚል የድምፅ ቅጂ ማንኳተት ይሄ የጠላት ድርጊት ነው እና ሊቆም ይገባል እላለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። Sticker ኦችን በመግዛት፣ subscribe ያላረጋችሁ ወገኖች subscribe የሚለውን button በመንካት ብሎም share and like አድርጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ በአክብሮት ጠይቃለሁኝ። በተረፈ አብራችሁ ስለቆያችሁ በእጅጉ አመሰግናለሁ። ክበሩልኝ።